ኢትዮጵያ የሰው ዘር መገኛ የምትሏ concept ውስጧ ሌላ ሃይማኖትን የሚጻረር ብዙ መዘዝ አላት።
ይኸው ስነ ፍጥረቱ፣ ይኸው ነቢያቱ፣ ይኸው ሐዲስ ኪዳኑ እያለች
ትልቁ የስነ ፍጥረት ትልቁ ጥያቄው የሰው ልጅ ተፈጥሮ፣ ሰው ልጅ ከየት መጣ፣ ምድር ከየት መጣች የሚለው ጉዳይ ነው።
ስነ ፍጥረት ዓለም በምን ምልከታ ትመለከተዋለች ነው።
ስለዚህ አንድ መጽሐፍ ጥቅሙ የሚታየው ያ ዘመን ላይ ምን ነበረ ነባራዊ ሁኔታ።
በተለይ በትምህርተ ሥላሴ ሁሉም ሰው የሚያውቃት ፀሐይ አለች።
አልበርት አንስታይን በዛ ዘመን በጣም የተጨበጨበለት ሀሳብ ነው፣ ግን ተተካ ከሆነ ዓመት ከ50 ዓመት በኋላ።
አንቺ ዓለም ፍጥረታትን ተሸክመሽ ሞተሻል፣ ድንግል ማርያምን ተመልከቺ እስቲ ሰማይን ምድርን በእጁ የጠቀለለ እሷ በማህፀኗ አየችው።
የዓለም የፍልስፍናው ማዕበል ብዙዎችን አማቶ ያሰመጠዋል።
የሰው ተፈጥሮና የተነሱት ኦርቶዶክሳዊ ሀሳቦች ምንድን ናቸው?
በ6 ቀን ስነ ፍጥረት 22 ፍጥረት ፈጠረ የሚለው ለቤተ ክርስቲያን ዶግማ ነው፣ አትቀይረውም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ በመጻሕፍትም በእምነቱም ቀደምት የሆነች እንደመሆኗ መጠን ምናልባት በዘመናችን የተነሱ ገና በማደግ ላይ ከማወቅም ከመናገርም እጅግ ሊሰሙና ሊጠነቅቁ የሚገባቸው ብዙ ነገር ቀርቶ እያለ ታላቋን ያስተምራሉ። አሁን እናስተምርሽ ይላሉ። እንደውም 980 ዓመተ ዓለም አካባቢ ነው እንግዲህ ከዕብራይስጥ ወደ ግዕዝ መጻሕፍቶች እየተተረጎሙ ከዛም ሐዲስ ኪዳን ማንም የትኛውም ቦታ ላይ በተለይ በእምነቱ ዙሪያ እምነትን ከማስፋፋት ጋር ተያይዞ ታሪክ እንደሚናገሩት በዚያን ልክ ባልወጡበት ባልተስፋፉበት ምዕራባውያኑ አሁን ደምቀናል በቅተናል በሚሉበት ዘመን ላይ እንኳን ባልኖሩበት አንዳንዶቹ ጭራሽ ሀገር መሆናቸው ባልታወቀበት ዘመን እንኩ የእግዚአብሔርማ መኖር በዚህ በዚህ ልክ አባቶቻችን ነቢያት ጌታችንም በሐዋርያቱ አድሮ ይኸው ስነ ፍጥረቱ ይኸው ነቢያቱ ይኸው ሐዲስ ኪዳኑ እያለች እያብራራች አምጥታለችና ጥሩ ነው የገለጽከው። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ዳሰሳ እየተደረገበት የሚገኘው መጽሐፍ ስነ ፍጥረት የተሰኘው መጽሐፍ ነው። ይህ ስነ ፍጥረት ደግሞ ለግቢ ጉባኤ ተማሪዎች በትምህርት ደረጃ ወይም በኮርስ ደረጃ የተዘጋጀ ሲሆን ፍጻሜው ግን ለሁላችንም ዓለማትን እንድንመረምር እኛ ራሳችን እንዴት ተፈጠርን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመኑ ሲያስተምር እርሱ የፈጠረውን ስጋ ተዋህዶ ሲያስተምር ቀደምት የነበሩትን ለሐዋርያት እየነገራቸው እንኳን የማያውቁት ዓለማት መኖራቸውን ሁሉ እያስታወሰ ስለሱ መጻፉን ሁሉ እየነገረ የተብራሩበትን ሀሳቦች በዚህ መጽሐፍ ላይ ተቀምጧል። ብዙ በመመርመር ስነ ፍጥረትን ማድነቅ ብቻ ሳይሆን የሚገቡንን ለመፈጸም ለማወቅ የሚያበቃን የሚያነቃን መጽሐፍ ነውና አሁንም ከኛ ጋር እንድትቆዩ እንጋብዛለን። ብዙ ታተርፋላችሁ። እስቲ እንምጣና ሌላኛው ጥያቄ የሚነሳው እስቲ አጠር አጠር እያደረግን ያው ከሰዓታችን አንጻር ስነ ፍጥረት ዓለም በምን ምልከታ ትመለከተዋለች ነው። ቅድም ያነሳቸው በርካታ ነጥቦች ጠቅሰሃል። የነ ሌሎች ፈላስፋዎች ዓለማትን የሚያነሱበት በዘመናት የነበሩ እንግዲህ የየራሳቸው ምልከታ ሰጥተው ግን አንዱ መጥቶ አንዱ አፍርሶታል፣ ሌላኛው መጥቶ በሌላ መንገድ አሻሽሎታል። ቤተ ክርስቲያን ደግሞ በዘመን በጊዜ የሚቀየር ሳይሆን ሁልጊዜ እየተገለጠ ትውልዱ የሚኖር አንድ ጊዜ ከእግዚአብሔር የተሰጠ ምክንያቱም ከሰው የተሰጠ ትምህርት ሳይሆን ከእግዚአብሔር የመጣ ትምህርት ነው። ጌታችን መድኃኒታችን እንደተናገረው መጽሐፍትን አታውቁምና ትስታላችሁ እንዳለ እንዳንስት ከሱ የመጣውን ትምህርት ለልጆቿ እያስተማረች ትቀጥላለች። ለዚህ ምን ምላሽ ተሰጠ? ዓለም ለሚያነሳቸው ጥያቄዎች ይሄ መጽሐፍ መልስ ይሰጣልና በዚህ ላይ የተወሰነ ብትለን።
አዎ እንግዲህ የዓለም የፍልስፍናው ማዕበል ብዙዎችን አማቶ ያሰመጠዋል። ደግሞ መርከቢቱ ቤተክርስቲያን አግኝቶ ቶሎ ደግሞ ገብቶ የተረፈም አለ። በመጀመሪያ ገና መነሻው ላይ ስናይ ከሚጠሩት ቁጥር ጀምሮ ፍልስፍናዊ ዓለም የሆነ fail ያደረገ ነገር እንደሆነ እናውቃለን። ምክንያቱም አንዳንዴ ግነቶች ያስታውቃሉ ብለን ስለምናል ለምሳሌ ሚሊየን ቢሊየን ዓመት ፍጥረት ከተፈጠረ ስንል ብዙ ጊዜ ኦርቶዶክሳውያን ለእኛ ስኔ እንደው በመገረም ስቀን ነው የምናልፈው እነዚህ ሰዎች እንላለን። እንዲህ የምንለው እኛ የቆምንበት መሰረት ስላለ ነው። ለምን እኛ የቆምንበት መሰረት ኦርቶዶክሳዊ ቤተክርስቲያን መጽሐፍ ቅዱስ ላይ ነው። እነዚህ ፍልስፍናዎች በጣም በዓለም ላይ በነገራችን ላይ አንዱ ትልቁ የስነ ፍጥረት ትልቁ ጥያቄው የሰው ልጅ ተፈጥሮ፣ ሰው ልጅ ከየት መጣ፣ ምድር ከየት መጣች የሚለው ጉዳይ ነው። ይሄ ሌላ ጉዳዮች በጣም extra ጉዳይ ነው።
የዓለምንም ጠበብት በጣም ለብዙ ዓመታት ጥያቄ አሁንም ያስጨነቃቸው ጉዳይ እሱ ነው። ዓለም ከየት መጣች የሚለው ጥያቄ ነው። ቅድም አንተም ጥሩ እንደውም አነሳ። ሳይንስ አንዱ ጠባይን ያነሳኸው አንዱ የሰራውን አንዱ አፍርሶ ትሄዳል። ደግሞ አንዱ የተሻለ ነው። ሳይንስ ላይ በነገራችን ላይ የተሻለ ነው። አንዱ ሃይማኖት ጋር የሚለየው እኮ ለዚህ ነው። ሃይማኖት ላይ የተሻለ የሚባል ነገር የለም። ክርስቶስ አንዴ የመሰረታትን ነው የሚለው። በቃ አንድ ጊዜ ተመስርታለች። ለዚህ አይደለ ኤፌሶ መልእክት ምዕራፍ 2 ቁጥር ላይ በነቢያትና በሐዋርያት መሰረትነት የታነጻችኋል የማዕዘኑም ራስ ኢየሱስ ክርስቶስ ነው ይላል። ክብር ይግባውና so አንድ ማዕዘን አለ። ዛፉ አንድ ነው። ከዛ በኋላ ቅርንጫፎች ነው የሚበዙት እንጂ አዲስ ዛፍ አይመሰረትም። አዲስ ቅርንጫፍ አዲስ ስር አይመሰረትም። ቅርንጫፎቹ ግን ብዙ ሊሆኑ ይችላሉ። እነዛም ጻድቃን፣ ቅዱሳን፣ ምዕመናን ነን። ከነዚህ መካከል አንዱ መተካካት አለ ለሚለው ለምሳሌ አዲስ ግኝት፣ ለምሳሌ የአልበርት አንስታይን ግኝቶች ብዙ ጊዜ የታወቁ ናቸው። እንደውም ብዙ ጊዜ ከጸኑ theory ዎች መካከል እንደውም የእሱ ትንሽ በርትተዋል። ለምን? ሁለት ምክንያት ነው የሚሉት። አንደኛ መጨረሻ ዘመን መነሳቱ፣ በተለይ ቅርብ የሚባል ዘመን ላይ ከተነሱ ሳይንቲስቶች ነው። ሌሎቹ የድሮ ስለሆኑ ብዙ ጊዜ መተካካት አለበት ምርምሮቻቸው። የምሳሌ የአልበርት አንስታይንን አንድ theory ብንመለከት the theory of relativity ን ብንመለከት ተተክቷል። ዛሬ ላይ የዓለሙ የምርምር ሳይንስ ይሄን አይጠቀመው። አሁን theory of relativity ሲጠቀም አልበርት አንስታይን በዛ ዘመን በጣም የተጨበጨበለት ሀሳብ ነው፣ ግን ተተካ ከሆነ ዓመት ከ50 ዓመት በኋላ። የማይተካ ሀሳብ የለም። ቤተክርስቲያን ላይ ግን አዲስ ነገር የለም። ይሄን ስናነሳ በተለይ የዓለሙ የሳይንስ ምርምር ምን ያነሳል በስነ ፍጥረት ከተባለ አንዱን ጸሐፊያኑ ያነሱልናል። በተለይ የሀብልን ሕግ ያነሱልናል። የሀብል ሕግ ማለት በአጠቃላይ በነገራችን ላይ በሳይንቲስቱ የተሰየመ theory ነው ወይም ሕግ ነው። ሀብል የተባለ ሳይንቲስት ነው። ምንድን ነው እሱ የሚለው? በአጠቃላይ እያንዳንዱ ፕላኔቶች ዳር ሆነው ከቆሙበት ማዕከል ያደረጉበትን ያን center እየራቁት ይሄዳሉ የሚል አስተሳሰብ ነው። ለምሳሌ እንዴት ማለት ነው? መሬትን ለምሳሌ መሀል ላይ ብናደርጋት ይላል፣ ከዳር ያሉት ፕላኔቶች ቢሆኑ በሆነ ኢንች ያህል በሆነ ሜትር ያህል እየራቁ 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 ይሄዳሉ ነው። ስለዚህ እየቀረቡ ከሚሄዱ ይልቅ እየራቁ ይሄዳሉ የሚል theory ነው። ይሄንን ሲያነሳ ግን ዝም ብሎ አላነሳም። በተለይ በሁለት መልኩ ከፍሎ ነው የሚያስቀምጠው። መጽሐፉም ላይ ጥሩ ተቀምጧል። ለምሳሌ አንደኛ የዓለም መገኘት ላይ የሚያስቀምጠው የራሱ ትምህርት አለ። ሲያስቀምጥ ምንድነው? በሁለት መሰረትነት ላይ ነው። አንደኛ በምንድነው? በእፍግታ ነው። ሁለተኛ ደግሞ በስበት ነው። ይሄ gravity ና density የምንለው ነው። በሁለቱ basement ላይ የተመሰረተ ነው። ዓለም እንዴት ተገኘች ሲሉት ምድር ከመገኘቷ በፊት መጀመሪያ አንድ ድቡልቡል ኳስ ነበረች ነው። ትንሽዬ ኳስ ናት፣ እሳታዊ ግን ውስጧ እፍግታ አለ። በጣም ትልቅ የታፈገ ነገር density ያለው ነው። ከዛ በኋላ ምን ተፈጠረ? በዛ መሀል ፍንዳታ ነው የተከናወነው። ያ explosion Big Bang theory የምንለው ነው። ያ ፍንዳታ ሲፈጠር በዛ ፍንዳታ አማካኝነት አሁን የምናያቸው ፕላኔቶችና ምድርም ጨምሮ ተፈጠሩ የሚል ነው በአጠቃላይ። ይሄ ፍንዳታ ከተፈጠረ በኋላ ታዲያ እኛስ ከየት ተገኘን ደግሞ ሲባል evolution theory ይመጣል እዚህ ጋር። በነገራችን ላይ የሀብል theory evolution የሚያስታከከ theory ነው። So የ evolution theory ምን ይላል? ህይወት ደግሞ መተካካት የቀጠለው በተለይ evolution theory ለምሳሌ አንዱ የሰው መደቡ ዝንጀሮ ነው የሚሉ አስተሳሰብ አላቸው። በእርግጥ የዳርዊን መሰረት ቢኖረው ዳርዊንም ከሌላ ያመጣው መነሻ አለ። So የ evolution theory ዛሬ ላይ ያደረሰን ስለ ምድር መገኘት ይሄን ያስቀምጣል። ሁለተኛ መጽሐፉ ደግሞ የሚያስቀምጠው በዚህ ጉዳይ ላይ ሀብልን ደግሞ የበኋላይቱ ምድር ምንድናት የሚል እጣ ፈንታዋ ነው። አሁን ደግሞ ከባዱ በዚሁ አጋጣሚ የሚገርምህ ከባዱ እሱ ነው ለነሱ። የወደፊቱን ደግሞ መተንበይ ይከብዳቸዋል። ወደ ሀብል ከመግባታችን በፊት ለምሳሌ የምዕራቡ ዓለም movie ዎችን እስቲ እንደው በራሱ የሚጋበዙም ባይሆኑ ለዚህ ሚዲያ የማይመጥኑ ቢሆኑ ለማስተማሪያነት ግን በዚህ በብዙ ሰዎች እየተጠቁ ስለሆነ እንዲማሩበት ነው። ወጣቶች በተለይ አይተሃል። አብዛኛው ፊልሞቻቸው ውስጥ ወይም ምስሎቻቸው ውስጥ ምድር ወደፊት እንዴት ትጠፋለች የሚል ማዕት ሰርተዋል። እኔ በጣም ይገርመኛል። ለምንድን ነው የተጨነቁት እነዚህ ሰዎች ብዬ አስባለሁ። አንዳንዴ ጎርፍ መጥቶ ሲወስዳቸው ያሳዩሃል።
ለምሳሌ The Day After Tomorrow ማንሳት ይቻላል።
ማለት ግራ ይገባቸዋል። በጣም ጭንቀት ላይ እንዳሉ ነው የሚያሳዩ። ይሄ የጭንቀት መንስኤ ደግሞ ንስሐ ያለመግባት ነው፣ ሌላ ምንም አይደለም። እኛ ሳይጨንቀን ቀርቶን እኮ አይደለም። ግን የሰው በቤተክርስቲያን የሰው ትንሳኤው ምኑ ነው? የሰው ምጽአቱ ሞቱ ነው በቃ ቤተክርስቲያን የምትለው። ብዙ object አድርገው በጣም ትኩረት ሰጥተው ካየ ምድር ስትጠፋ፣ ጎርፍ፣ ሰማይ ላይ የሆነ እሳት መቶ ሲሰነጥቃት፣ ከዛ እነሱ የሆነ ነገር ይዘው ሲያመልጡ፣ ነገር ግን መጨረሻ ላይ ግን ቢያስቀው እነሱ ድል እንደሚያደርጉ ነው የሚያሳዩክ። መጨረሻ ላይ ያ ጥፋት ይመጣል፣ ግን እነሱ እንደሚያመልጡ አድርገው ይሄ መጨረሻ ላይ እስቲ አምላክነትን መሻት የምትለው concept አለችበት። ስለዚህ ሀብል ግን ምን ይላል ነው የወደፊቷ ምድር ምን ትሆናለች የሚል ግራፊክስ አለች ካየሃት ግራፊክሷ ላይ ሶስት curve ኦች አሉ የሚቀመጡ፣ በ negative፣ በ positive እና በዚሮ የሚቀመጡ አሉ። እነዛ ማለት ምን መሰሉክ? ለምሳሌ በዚህ ላይ የሚያስቀምጣቸው ህጎች ውስጥ ለምሳሌ አንዱ የሚያስቀምጠው የ negative one curve የሚያስቀምጣት የዓለም መስፋፋት ወይም መቀጠልን ያስመለክታል ይላል። Curve ዋ ትሄድ ትሄድና የሆነ curve ላይ ቀጥ ብላ ትሄዳለች። ይሄ ምን ማለት ነው? ምድር ወደፊት የምትቀጥልበት ሂደት አለ። አንደኛው ይሄ ነው። ሁለተኛው ደግሞ በ curve የሚቀመጠው ዚሮ ናት። እቺም ጠፍጣፋ ተደርጋ የምትቀመጥ ናት። እቺ ደግሞ ፍጻሜ የሌላት ትሆናለች። ጠፍጣፋ ሆና ያለ ፍጻሜ ትሄዳለች የሚል አንዱ ትንበያ ነው። ሶስተኛው ትንበያ ደግሞ በ positive curve የተቀመጠችው ገደብ ያለው መስፋፋት ያቆምና እንደገና ሁለተኛ Big Bang theory መቀጠል ነው። ይሄ ደግሞ theory በነገራችን ላይ ሀብልም አብዛኛው የሚስማማው በዚህ theory ነው። ምንድነው የሚያስቀምጡት? ምድር የሆነ ዘመን ላይ ታበቃለች ነው፣ ትጨርስና እንደገና ወደ ፍግታ ውስጥ ትገባና ስበቷን ጨምራ ራሷን በትንሽ የእሳት ኳስ ውስጥ ከታ እንደገና ፍንዳታ ታደርጋለች የሚል theory ነው። ይሄ theory አሁን ስንመለከተው ምናልባት እንደ እውቀት እገሌ ያለው ለማለት እንጂ እንደ ሃይማኖት ምንም አይመስጥም። ካየው ማለት ደስታ አይሰጥም። ለምን? የተተከለ የመንፈስ ቅዱስ አሰራር ስላለ ነው እኛ ጋር በቃ። ለምን እግዚአብሔር በ6 ቀን ስነ ፍጥረት ፈጠረ ብለን አንዴ መስርተነዋል። ቅድም ለዚህ ነው እኮ ያልነው ለማስታወስ ለሚያዳምጡንም በ6 ቀን ስነ ፍጥረት 22 ፍጥረት ፈጠረ የሚለው ለቤተክርስቲያን ዶግማ ነው፣ አትቀይረውም ያልነው ለዚህ ነው። ለህብል ግን ዶግማ የሚባል ነው የለም። ሳይንሱ ላይ የለም። አልበርት አንስታይን ላይ ዶግማ የሚባል ጉዳይ የለም። ይሄ ቤተ ፕሮቴስታንቱም ጋር ብትሄድ መናፍቁም ጋር እንዲህ ነው፣ ዶግማ የሚባል ጉዳይ የለም። ስለዚህ የዓለም ሳይንስ በጣም በስነ ፍጥረት ላይ የተለያየ ትንበያ አለው። እንደተባለው አሁን ለምሳሌ ከሚነሳው ነገር አንዱ በተለይ ኦርቶዶክሳውያን ወንድሞቻችን ይህን መጽሐፍ ሲያነቡ ማስተካከል አለባቸው ብዬ ማምነው እንደ ማሳሰቢያ፣ ለምሳሌ በዓለሙ ሳይንስ የዓለሙ ዘርፍ የራሱ አካሄድ አለው። ሰው ከምን መጣ ሲባል ከዝንጀሮ እና ብዙ ጊዜ ካየ ኢትዮጵያ የሰው ዘር መገኛ ይባላል ብዙ ጊዜ። በዚሁ አጋጣሚ ይሄ ኦርቶዶክሳዊ መገለጫ አይደለም። እንዲህ አይነት ትምህርት ቤተክርስቲያን አትቀበልም። አሁን ዓለሙ ቦታ ላይ ሊጠቀሙት ይችላሉ፣ መብታቸው ነው። በቃ ሰው የሚያስብበት ዓለሙ ቦታው መደቡ ይለያያልና
የሰው ልጅ መገኛው ያው ወደ ኋላ ላይ እንመጣበታለንና የልዳ መሬት የተባለው መካነ ምድር ራሱ አዳም
አዳም ነው። እሷም ቀራንዮ ናት ኢየሩሳሌም። በቃ ስለዚህ እኛ ከቆምንበት ዓላማ ይለያያል ማለት ይሄ ፍልስፍናው የሚያመጣው ችግር ይሄ ነው። ግን ብዙ ምንድነው ከኃጢአት ልማድን ፍራ የሚለው በነገራችን ላይ ይሄ የሰው ዘር መገኛ የሆነች ቤተክርስቲያን ከምን አንጻር ነው የሰው ዘር መገኛ ያልናት? የጥሩ ሰው መገኛ ከሆነ ያስማማናል። አቡነ ተክለ ሃይማኖትን ያህል የሰው ዘር አለ፣ እውነት ነው። በእሱ አቅንተን እንመልከተው። አቡነ አረጋዊን ያህል የሰው ዘር መገኛ ሊባል ይችላል። ዘር የተባለው ዜግነት ምናምን ብቻ አይደለም፣ ቅድስናውን እሱ ያስማማል። ለምን ምሳሌ ሌላላ ሶሎሞን የጻድቃን ዘር ግን ይድናል ይላል። ዘር ያለው ሃይማኖትን ስለሆነ ከዛ ውጪ ግን ኢትዮጵያ የሰው ዘር መገኛ የምትሏ concept ውስጧ ሌላ ሃይማኖትን የሚጻረር ብዙ መዘዝ አላት። ለምን ሰው ከዝንጀሮ መጣ ነው አጠቃላይ
ዳርዊኒዝም ላይ ይጠጋል ማለት ነው።
ሰው ወደ እነ አርዲ ወደ እነ ሉሲ ሊሄድ ነው ማለት ነው። ስለዚህ አያስኬድም እና ይሄንንም ለማሳሰብ ያለው በአጠቃላይ የስነ ህይወትን ህይወት ያስቀምጡታል። በመጨረሻ ላይ ጥንተ ህይወት ወይም በስነ ህይወት ጉዳይ ላይ ምዕራፍ በሚል አንድ ንዑስ ምዕራፍ ተነስታለች። ምናልባት ለማስታወስ ከቻለ በተለይ የሚያስቀምጠው ጸሐፊያኑ ምን ይላሉ? በዓለም ያለው ምርምር hypothesis ወይ መላምት እንደሆነ እንድንገነዘብ አጽድቶ ይነግሩናል። Hypothesis ነው ማለት ለምሳሌ አንድ ጁሊያን ሳተን የተባለን ተመራማሪ የተናገረውን ንግግር፣ ይሄ የመመካት ንግግር ነው። ካነበብከው ምን ይላል? ተረት አልባ ከመሆን ባለ ጥራዝ ነጠቅ የተረት ባለቤት መሆን ይሻላል ይላል። ይሄ ለሃይማኖት ሰዎች የተናገረው ብሎ ማለት ይሄ ጁሊያን የተባለው ምንድነው? ለምን ተረት ተረት ትሉናላችሁ ነው የምርምር እንትናችንን እናንተ ተረት ለምን ማለት ደርዝ ያለው ጥራዝ ነጠቅ ትሉናላችሁ። ጥራዝ ነጠቅ ምንሁን ጥራዝ ነጠቅ ባለቤት ግን ነን፣ የዛ የተረቷ ባለቤት ነን ነው። በእርግጥ ለተመለከታቸው ሰው እውነት ሊመስል ይችላል፣ ግን እውነት አንድ ናት፣ ሁሌም ልትሆን የምትችለው መንገዷም አንድ ነው እና ይሄ በተለይ በመላምት የተደረጉ ምርምሮች በጣም ብዙዎችን እንደጎዳ በስነ ህይወት እና በጥንተ ህይወት በሚለው ምዕራፍ ላይ ተቀምጧል። በአጠቃላይ ይህንን ይመስላል።
መልካም እንግዲህ ብዙ ሀሳቦች አሉ። ጠቅለል ጠቅለል እያደረግን ካልሄድን በስተቀር እስከ ጠዋት ብናወራ ማያልቅም የሚደንቁ ስለሆኑ። ሌላው በዚህ በስነ ፍጥረት ላይ መጽሐፉ የሚያነሳቸው ሀሳቦች ስነ ፍጥረትን ዝም ብሎ ይሄ ናቸው identity ያቸው ገልጾ ይሄድና ምሳሌነታቸውን ደግሞ ያመጣል። እስቲ እነሱን እንመልከት። በተለይ በትምህርተ ሥላሴ ሁሉም ሰው የሚያውቃት ፀሐይ አለች። እያንዳንዱ ስነ ተፈጥሮ የመላእክትን፣ የሰውን፣ እያንዳንዱ አዝርትን እያመጣ ለምሳሌ ማክሰኞን በእመቤታችን በቅድስት ድንግል ማርያም እየመሰለ ይናገራል። ያው ሁሉም ምሳሌ ስላላቸውና እስቲ በዚህ መጽሐፍ ላይ የተነሱትን ጠቅለል አድርግና ስለ ሰው ተፈጥሮ እንገባለን።
መልካም። መግቢያው ላይ ቅድም ባነሳነው ላይ አንድ ነገር ማስታወስ እንችላለን። ለምሳሌ ምን ብለናል? የስነ ፍጥረት መግቢያ ምዕራፍ 1 ላይ ስነ ፍጥረት ለምን ተፈጠረ ሲባል አንዱ ሶስተኛ ሀሳብ ላይ የምትቀመጠው ለሰው መማሪያነት የምትል ሀሳብ አለች። አሁን እቺ ሀሳብ ናት እንግዲህ የምትብራራው ማለት ነው። ለምን እግዚአብሔር አምላክ ስነ ፍጥረትን ፈጠረ፣ እኛ ስለምን እንማራለን ሲል መማሪያ። ለምሳሌ ከፀሐይ ይጀምራል ማለት ነው። ፀሐይ ለምን ተፈጠረች? ሚስጥረ ስላሴን ታስተምራለች። ቅድም አንተም ብለዋል። ፀሐይ አንድ ሆና ሳለ ሶስት ነገር አላት፣ ሶስት ኩነት ይነገርላታል። ስላሴም በባህሪ በመለኮት በአገዛዝ አንድ ሆኖ ሳለ በስም በአካል በግብር ሶስት ናቸው። ስለዚህ ፀሐይ አንድ ሳለች ሶስት ነገር እንደሚነገረ ስላሴም አንድም ሶስትም ለመሆናቸው ምሳሌነት አለው። ለፀሐይ ክበቧ አለ፣ ብርሃኗ አለ፣ ሙቀቷ አለ። ከክበቧ ብርሃንና ሙቀት ይወጣል። ልክ እንደዚህ ሁሉ ለስላሴም ልብነት፣ ቃልነት፣ እስትንፋስነት ይነገርላቸዋል። ልብ ከተባለ አብ፣ ቃል የተባለ ወልድና ሕያው የተባለ መንፈስ ቅዱስ ምን ይነገርላቸዋል? ወልድ በተወላዲነት መንፈስ ቅዱስ በሰራጺነት መውጣት ይነገርላቸዋል ማለት ነው። ለሚስጥረ ስጌ ምሳሌ ተደርጎ ተቀምጧል በደንብ። እንዴት ሲባል የፀሐይ ብርሃን ከሰማይ ላይ ወርዳ ጨረሯ ብርሃኗ ከአይን ብንየታችን ጋር ተዋህዳ ማየትን እንደምትሰጥ ሁሉ አካላዊ ቃል እግዚአብሔር ወልድ በብርሃን የተመሰለው እሱ ነው ይላል። ፀሐይ ከክበቧና ከሙቀቷ ሳትለይ ከሰማይ ያላትን ሕልውና ሳትተው ከአይን ብንየት ጋር ተዋህዳ አይንን ገልጣ እንደምታሳይ ሁሉ ነው። ብርሃን የተባለ ወልድም ክበብ ከተባለ ከአብ፣ ሙቀት ከተባለ ከመንፈስ ቅዱስ ሳይለይ፣ ከርቀትነቱ ሳይገዝፍ፣ ከምልአትነቱ መጉደል ሳያገኘው፣ ከአምላክነቱ ሕጸጽ መጉደል ሳያገኘው ፍጹም ሰው ሆኖ ፍጹም አምላክ ሆኖ ተገልጿል በተዋሕዶ። ስለዚህ በድንግል ማኅፀን ማርያም ስጋን ነስቶ ተዋሕዶ የመገለጹ ምሳሌነት አለው። በዕለተ ማክሰኞ ቅድም አንተም ብለዋል። እኔ በጣም ደግሞ ደስ ያለኝ ከዕለተ ማክሰኞ ምሳሌዎቹ መካከል ሶስቱን ያነሳል። በጎናቸው የሚያፈሩ፣ በቅርንጫፋቸው የሚያፈሩና በስራቸው የሚያፈሩ እና አንዱ የምትቀመጠው ደስ የምትለው ሀሳብ ከላይ ያስቀምጣል። ምን ይላል? በስራቸው የሚያፈሩ አሉ። ለምሳሌ በጎናቸው የሚያፈሩ ይላል። እነዚህ ማን ናቸው ሲል በሐዋርያት ትምህርት የሚያምኑ ይላል። አንድም ለክርስቶስ በጎኑ የመወጋቱ ምሳሌ ነው ይላል። በስራቸው የሚያፈሩ አሉ ይላል። ምንድን ነው እሱ ይላል። ስር የተባለ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ ትምህርት ያመኑ ይላል። ደግሞ ጫፍ አለች ደግሞ ቅርንጫፍ የምትባል በቅርንጫፍ የሚያፈሩ አሉ። እነሱ ደግሞ በመምህራን ከትናንት እስከ ዛሬ እስከ ምጽአት መምህራን አሉ። ቅድም ምን ብያለሁ? ቤተክርስቲያን ዛፍ ናት ብለናት የለ? ከዛ አንጻር ያመሰጥሩታል። በፀሐይ ይመሰላል። ኧረ በጣም ብዙ ነው። ለምሳሌ ፀሐይን በጣም ይገርመኛል። ፀሐይ በኢየሱስ ክርስቶስ ይመሰላል። ጨረቃ በሐዋርያት ይመሰላል። የፀሐይ ብርሃን አይጎድልም። የጨረቃ ቀን ሰርቅ ታደርግና 15 ቀን ትጎላለች። ከዛ ብርሃን የምትዋሰው ከማን ነው? ከፀሐይ ነው። ልክ እንደዚህ ሁሉ ፀሐይ ምልዕት እንደሆነች ክርስቶስም ሙሉ በኩላሄ ነው። ሙሉ ባህር ነው። መጉደል፣ ሕጸጽ፣ ድክመት አይለበትም። ጨረቃ መጉደል እንዳለባትና ብርሃንን ከፀሐይዋ እንደወሰደች ሐዋርያትም ከኢየሱስ ክርስቶስ ትምህርት የመማራቸው ምሳሌነት አለው። ለጊዜው በእግር ቢከተሉት በኋላ በክብር ተከትለውታል። ትምህርት ከዋክብት የተባሉ መምህራን አንድም ምዕመናን ናቸው እና በስነ ፍጥረት ያልተመሰለ ምሳሌ የለም። በጣም ብዙ ምሳሌ ተመስሏል። ምሳሌዎቹ እንዳሉ ሆኖ ግን ለምን ተመስለው ተቀመጡ ቢለው ማንሳት ያስፈልጋል። ለምን ሲባል ሰው ስነ ፍጥረትን አይቶ ብቻ እንዲያደንቅ አይደለም ማለት ነው፣ ትምህርት እንዲወስድ ነው ማለት ነው። ምናልባት በዚሁ አጋጣሚ በስነ ፍጥረት በሚስጥረ ሥላሴ በነገረ ማርያም እንመስለው እንጂ ምሳሌው ዘላለማዊ ነው ትምህርቱ። ለምሳሌ ቅዱስ ያሬድ ማኅቶተ ቤተ ክርስቲያን የዜማው ሊቅ ደገኛው አባት በአንዲት ትል እኮ ነው የተማረው። አንድ ስነ ፍጥረት ሰው ካወቀበት መማሪያዎቻችን ናቸው። ዛሬ ለምሳሌ ሰው በዘረኝነት በመለያየት በጎጠኝነት ተከፋፍሎ እርስ በርሱ ዓለም ጭምር በቆዳ ቀለም እየተባላሽ ነው። ከኛም አልፎ ደግሞ ወደኛም ደግሞ አለ ብዙዎቻችን በሀገርም ደረጃ ግን ሰው እኮ ለምሳሌ አንድ ምናልባት በደንብ ከክፍለ ሀገር ወጣ ስንል ከምናያቸው ነገሮች ከስነ ፍጥረት ለምሳሌ በቆሎ እንመልከት። ካልተሳሳትኩኝ አገዳው አንድ ሆኖ ሳለ ካየኸው የተለያዩ ቀለማት አሉት አይደል? አንድ እንደ እሸት በቆሎ ሆኖ ግን የተለያዩ ቀይ ያለው ቢጫ ያለው የተለያየ በአንድ ውስጥ የሚያማምሩ አንድ ሆኖ እንኳን የተለያየ ቀለም አለው። ስለዚህ የቀለም መለያየት የአንድን ነገር መለያየት አያሳይም ማለት ነው። ሰው ተፈጥሮ እንኳን አያስተምራችሁም እኮ ያለው መጽሐፍ ለዚህ ነው። ሰው አንዱን በሌላው በሀብቱ በቀለሙ በምኑ መዝኖ ማየት እንደሌለበት ስነ ፍጥረት ያስተምራል። ለምሳሌ ከሩቅ ያለን ለምሳሌ ሌላ ሀገር ያለን በሬና ኢትዮጵያ ያለውን በሬ ብታገናኘው በዘር በቀለም ምክንያት አይጣሉ፣ ሰላም ናቸው፣ ምንም አይጣሉ። ለምን እኛ ጋር ሆነ ይሄ ነገር? ከውጭ ያመጣውን እኮ አንድ ውሻ እኮ አምጥቶ አንድ ሰው ከሀገሩ ውሻ ቢያደርገው እኮ ምንም ችግር የለባቸው፣ ላይፋቸው ህይወታቸው ይቀጥላል። ሰው ግን ከሌላው መስማማት አልቻለም። አየህ፣ ስነ ፍጥረት ይሄን ያህል ነው እግዚአብሔር የፈጠረው ፍጥረት ማለት ነውና ስነ ፍጥረት በእመቤታችን ይመሰላል። ይሄን ተናግሬ ላጠቃል። ገራሄተ ሰሉስ እንላታለን። የማክሰኞ እርሻ ቅዱስ ኤፍሬምን ብሏታል። ገበሬ ሳይጠርባት፣ ዘር ሳይዘራባት፣ ሞፈርና ቀንበር ተወጥሮ ሳትታረስ ከህቱም ምድር እግዚአብሔር አዝርትን እጽዋትን ታብቅል ብሎ በድንግልና ያፈራች ያቺ መሬት አማናዊቷ ድንግል ማርያም ናት። አካላዊ ቃል ከእርሷ ሲጸነስ እኮ እንበለ ዘር እንበለ ሩካቤ ነው። ያለ ወንድ ዘር ከእናት ብቻ ክርስቶስ የተወለደበት ልደት እናደንቃለን። ስለዚህ ገራህተ ሰሉስ ትባላለች፣ የማክሰኞ እርሻ። አዳም አላረሳትም ያችን መሬት። ያቺ መሬት ድንግል ማርያም ናት በድንግልና የወለደችና በአጠቃላይ ስነ ፍጥረት በጣም ብዙ ምሳሌዎች ተቀምጠዋል።
ያዕቆብ ዘስሩግም ያነሳታልና አንቺ ዓለም ፍጥረታትን ተሸክመሽ ሞተሻል፣ ድንግል ማርያምን ተመልከቺ እስቲ ሰማይን ምድርን በእጁ የጠቀለለ እሷ በማህፀኗ አየችው፣ እንደምን ልትነጻጸር ትችያለሽ እያለ እያብራራ ያነሳታልና ጥሩ ነገር ነው ያነሳው። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የአውደ መጽሐፍ ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ስነ ፍጥረት የተሰኘው መጽሐፍ ነው ዳሰሳ እያደረግንበት የምንገኘው። ታስበው ዘንድ ሰው ምንድን ነው እያለ ቅዱስ ዳዊት ይጠይቃል። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈጠረውን ስጋ ተዋሕዶ ለባህሪው የማይገባውን ሞት ሞቶ የሞተለት ሰው ስነ ተፈጥሮ እንዴት ነው? ፈጽሞ ካልነበረው ወደ ነበረው ፍጥረታትን ሁሉ ይሁኑ ይደረጉ ወይም በትእዛዝ አዞ ሰውን ግን በእጆቹ አበጃጀው የሕይወትን እስትንፋስ አኖረበት እያለ ስነ ፍጥረቱ ይናገራል። አንድም ስሉስ ቅዱስ በምሳሌያችን እንፍጠር ያሉለት ክቡሩ ሰው እንዴት ተፈጠረ? ተከታተሉን፣ ብዙ የምናደርስ ነው የምንሆነው። ከኛ ጋር ሆኑ። ኢዮባ ስናነሳው ትልቁ መንደርደሪያችን ያው ቅድም አንተም አንስተዋል፣ መጀመሪያ ሆኖ ሌሎቹ ቢከተሉ ይሻል ነበር ብለሃል። ምክንያቱም የተፈጠሩት ሁሉ ስለሱ ስለሆኑ እሱ ተፈጥሮ ሌሎቹ ብናይ ይሻል ነበር እና ቢሆንም ግን ስነ ተፈጥሮ ሰውን የአንደኛው ይሄ መጽሐፍ ላይ ከሚያነሳው የሰው ተፈጥሮና የተነሱት ኦርቶዶክሳዊ ሀሳቦች ምንድን ናቸው? ዓለም ከሚያነሳው ባሻገር ኦርቶዶክሳዊ ምላሾች ተነጻጽረው የተሰጡበትን መንገድ እሱን ብትሰጥ።
ሁለት ነገር ላንሳ። በነገራችን ላይ ያው የሌሎቹ ስናነሳ ደግሞ የእኛም ቤተክርስቲያን ማንሳት እንዳልከው በጣም ተገቢ ነው። ሁለት ነገር ላንሳ። አንደኛ ለምሳሌ እግዚአብሔር እርኩስ ፍጥረት አልፈጠረም የሚለው የቅድሙን ሀሳብ ያጸኑታል። እግዚአብሔር የፈጠረው ፍጥረት በሞላ ክቡር እንደሆነ በጣም ያስቀምጡታል። ሁለተኛ የሰው ልጅ ላይ ግን በጣም የደነቀኝ በአርአያውና በአምሳሉ ተፈጠረ የሚለው ሀሳብ አለ እዚህ ላይ። እችን በጣም በአጽንኦት ማሰብ ያስፈልጋል። የሰው ልጅ ክቡር ነው። ክቡር ሆኖ ሳለ ልብ እንደሌላቸው እንደ እንስሳት ሆነ አለ መዝሙረኛው መዝሙር 48 ላይ መዝሙረኛው ዳዊት። ማለት የሰው ልጅ ክቡር ነው ማለት ነው። ማንኛውም ፍጥረት ይላል ቅዱስ ጎርጎርዮስ ዘኑሲስ ሲፈጠር እግዚአብሔር ክፉ አድርጎ አልፈጠረውም። ይሄ በሕፃናት ማወቅ ትችላላችሁ ይላል። እስቲ ተመልከት፣ የትኛውም ሕፃን አያሳሳም? ያሳሳል አይደለ? ቢስሙት ቢያቅፉት ጠረኑን እንትን ቢሉት እንደው በትልቅ ሰው ዘንድ የምንጠላውን እንኳን እንደው ምራቁን ቢንጠባጠብ እንደው አስቀያሚ ነገሮች ቢያደርግብን እንኳን እንረዳዋል፣ የልጅ ነው እንላለን። አይ ይሄ ለምንድን ነው ሀሳብ የሆነ? ዘኑሲስ ምን ይላል? ዛሬ ላይ የምታያቸው የትኛውም ጨካኝና አላውያን ሰዎች እኮ ልክ እንደነዚህ ህፃናት በፊት እኮ የሚታዘንላቸው ህፃናት ነበሩ ይላል። እውነት እኮ ነው። አሁን ዛሬ በዓለም ላይ በጣም ጨካኝ ሰዎች የምናውቃቸው ሊኖሩ ይችላሉ፣ በጣም አረመኔ። እነዚህ ሰዎች ግን በፊት እኮ ህፃን ነበሩ። So እግዚአብሔር በእነሱ ጥፋት ውስጥ ተጠያቂ አይደለም ማለት ነው። እግዚአብሔር ሁሉንም ሰው የፈጠረው በንጽህና የዋህ አድርጎ በልጅነቱ በእሱ አርአያና አምሳል ነው። ልክ ህፃን የዋህ ነው አይደለም? በጣም መሀሪ ነው። አሁን አልቅሶ ደግሞ አሁን ስታገኙ ያቅፋል። እግዚአብሔርም አየህ መሀሪነቱን እየነገረ ነው። አንተ የቱንም ያህል በድለኸኝ አስከፍተኸኝ ግን መጥቼ ይቅር እልሃለሁ ነው። ፈያታዊ ዘየማንን እኮ ልክ እንደ ህፃን እኮ ነው ክርስቶስ እኮ የተቀበለው። ልቦ ነው እንደ ህፃናት ካልሆናችሁ ያለው እኮ አንዱ ይሄ ነው። ደግሞ አንተ የት ከረምክና ወደ እኔ መጣህ አላለውም። አየህ ክርስቶስ ፍጹም መሀሪ አምላክ ስለሆነ ማለት ነው። እና በእግዚአብሔር አርአያና አምሳል ተፈጠረ የሚለው concept እንደ ቀላል አናየውም። አንዱ ቤተክርስቲያን ይሄን አጽድታ የምታየው ለዚህ፣ ዓለም ግን ይህን ማወቅ ስላልቻለው ነው እንስሳዊነትን የመረጠው ማለት ነው። የዓለም የመጀመሪያ ሀሳቡ መብል ነው፣ መጠጥ ነው፣ ሆድ ነው፣ ወይ ደግሞ ዓለም ላይ ስላለው ነገር ብቻ ነው። የኛ ደግሞ እይታችን ወደ ሰማያዊት መንግስተ ሰማያት። ዘኑሲስ እዚህ ላይ አንድ ያስቀመጠውን ነገር attach ለማድረግ ልሞክር ወይም ለማገናኘት። የቅዱስ ጎርጎርዮስ ሕይወቱና ትምህርቱ ላይ ምን ይላል መሰለ? ለምሳሌ ይላል፣ አሁን እዚህ ላይም በአንድ መስመር ተገልጻለች። እግዚአብሔር ሲፈጥር ስነ ፍጥረታትን እስቲ የሰውን ተመልከቱት ይላል። እሱ በነበረበት ዘመን ትልልቅ እነዚህ zoo ዎች ጋር እየሄዱ ይጎበኙ ነበር። አሁን በእኛም አጥር ተከልሎ አንበሳን ምንን እናያለን አይደል? እንደየእንትኑ 100 ብር ምንም 200 ብር እየከፈለ ማለት ነው። የሚገርመው ነገር ግን እነዛ አንበሶች ስለታጠሩ ነው ያ ሁሉ ነገር ያላቸው ብር እየተከፈሉ ቢታዩት። በዛም ዘመን ነበር እና እንዴት እናንተ zoo ዎችን እየሄዳችሁ ታያላችሁ ይላል። እርግጥም በዛ ዘመን ያለው ካሁኑ ይሻላል። አሁን እንደውም እንስሳቶቹ የሉም። በዛ ዘመን ትልልቅ እንስሳትም ነበሩ። እስቲ እሱን ከምትጎበኙ መጀመሪያ ለምን ራሳችሁን ጎብኝታችሁ አትጨርሱም ይላቸዋል ዘኑሲስ። እስቲ ተመልከቱት የሰውን ተፈጥሮ እስቲ ተመልከተው፣ እንደ ነብር ቧጦ ደም የሚመጥበት፣ እንደ እባብ መርዝ የሚተፋበት፣ እንደ ሻርክና እንደ ዘንዶ ሆዱ አስገብቶ መርዝ የሚረጭበት፣ እንደ አጋዘንና እንደ በሬም ቀንድ ወይም እንደ ንብ እንደ ጥቂቷ ደግሞ እሾህ የለውም ራሱ የሚከላከልበት። እስቲ ራሳችሁን ተመልከቱት። ለምን ያደረገ ይመስላችኋል እግዚአብሔር ይላል። እውነት ነው። እስቲ አስበው። ሰውነታችን ውስጥ እኮ መርዝ አካል የለም። ከሰውነታችን ውስጥ እኮ የሆነ የሚጎዳ አካል የለም። በጣም በዛ ከተባለ ጥፍር ናት፣ እሷ ኢምንት ናት። ጎርጎርዮስ ዘኑሲስ ምን እንደሚል ታውቃለህ? ለምንድን ነው እግዚአብሔር እንዲህ አይነት የመርዝ ነገር ወይ የሆነች መከላከያ ያላደረገ? መርዝ እንኳን ሳይኖረን መርዝ ቀመመን እየሰጠን አይደል ወይ? አየህ፣ እንደ ጎሽና እንደ አጋዘን ወቅተን የምንጥልበት ቀንድ ሳይኖረን ሌላውን ወቅተን እየጣልን አይደል ወይ? ደግሞ ይሄ ቢኖረን ምን ያህል በከፋን ነበር ይላል። ተፈጥሮ ራሱ ምድር ይላል ውጥንቅጧ መልክ አይኖራትም ይላል። እስቲ አሁን እንደ ንስር ብንበር ኖሮ እንደው አይመችም፣ ለአገልግሎቱ ራሱ አይመችም። እንኳን አይደለም ለእንትኑ አንተ አገልጋይም አታገኝ፣ እንኳን አይደለም እግርም ኖሮ አልገኝም ተብሏል። አገልጋይ አይደለም ቤተክርስቲያን የሚመጣ ሰው የሆነ ነገር እግዚአብሔር ያደረገበት የራሱ ምክንያት አለው። አየህ፣ እና ጎርጎርዮስ ዘኑሲስ ይላል በውኑ የሰውን ተፈጥሮ አታደንቅም ወይ? ሰው እኮ ራሱ የሚከላከልበት ነገር የለው። ለምን? በእግዚአብሔር እንዲተማመን ይላል። በቃ ማለት የለውም። ይሄ ስጋዊ እንዳትሆን ነው። በቃ እንደ ዝሆን ደግሞ ግዙፍ አያረግህም ከመጠን ያለፈ። አየህ፣ ለምን ሲል ስጋዊነት እንዳያጠቃ ለዚህ ነው ሶሎሞንም እግዚአብሔር በፈረስ አይመካም ይላል። እና በአጠቃላይ በተለይ እነዚህ ነገሮች በአጽንኦት የሚያሳይ ነው በአጠቃላይ።
መልካም፣ እንግዲህ ወደ መጨረሻዎቹ እንጠቅልለውና የራሱ የሰውን ምሳሌ ያነሳውና ቀና ብሎ የመሄዱ፣ ሌሎች በእግራቸው በአራት እግር የመሆናቸው፣ ቀጥ ብሎ እንዲሄድ ራሳቸው ፈልገው ያንብቡት ሲያነቡት ወይም ደግሞ ከሌሎች መጽሐፎች ቅድም የጠቃቀስካቸው አሉ፣ እነ አክሲማሮስ አሉ በስነ ፍጥረት ላይ ያሉት፣ ሌሎችም አዋልድ መጽሐፍቶች ስላሉ እነሱም ቢመለከቱ በደንብ ያገኙታል። እስቲ ወደ መጨረሻው እናጠቃልለውና እስቲ የዚህ መጽሐፍ ዓለማት የተጻፉበት አንድ ላይ አያይዘ የመጽሐፉን አበርክቶ ጠቅሰ የዚህን ዝግጅት ብንጨርሰው።
እሺ መልካም። እንግዲህ የመጽሐፉ አበርክቶትና በተለይ ይሄ ለምርምርና ለእውቀት ከማዘጋጀት አንጻር የተነሱ ሀሳቦች በአጠቃላይ ምን ይመስላል የሚለውን እንደ ማጠቃለያ እናድርገው። ይሄ መጽሐፍ አበርክቶቱ በነገራችን ላይ አንድ መጽሐፍ አበርክቶቱ የሚታወቀው አንድ እንደ ዘመኑ ይታያል። በሁለት ይከፈላል። አንድ እንደ ዘመኑ ይታያል። በ1996 ነው የታተመው። ምናልባት ወደኋላ ሄደን ለማስታወስ እንኳን ቢሞከር ይሄ ዓመተ ምሕረቶች ብዙ መጽሐፍት ያሉበት ዘመን አይደለም። ቤተ መጽሐፍቶች፣ ትልልቅ ቤተ መጽሐፍቶች እንዳሁኑ የሉ። ሰንበት ትምህርት ቤቶች በመጽሐፍት በጣም አልተደራጁ፣ በጥቂት አንጋፋ ሰንበት ትምህርት ቤቶች ካልሆኑ። ስለዚህ አንድ መጽሐፍ ጥቅሙ የሚታየው ያ ዘመን ላይ ምን ነበረ ነባራዊ ሁኔታ። ለምሳሌ ጉባኤ ኒቂያ ጥቅሙ አሁን ዘመን በላይ እዛ ዘመን ላይ ጥቅሙ አለ። እንዴት? ያ ዘመን የምንፍቅና ማዕበል ነበር። ሊቃውንቱ አንቀጽ አደራጁና እነ ቅዱስ አትናቴዎስ፣ እነ የኮርዶቫው፣ እነ ሆሲዮስ፣ እነ ኤዎስጣቴዎስ፣ እነ እለእስክንድሮስ አስቀመጡ። ያ ቀኖና በዘመኑ እሳቱን አርግቦታል። ይሄም መጽሐፍ ስነ ፍጥረት በዘመኑ ትልቅ እጥረት ነበር፣ የመጽሐፍት እጥረት ነበር። በዘመኑ ለምሳሌ የነበረው ምንድነው? አክሲማሮስ ነው። አክሲማሮስን ደግሞ መረዳት በተለይ የግዕዙ ላይ ዝንባሌ የሌለው፣ የመጽሐፍትን የአጻጻፍ የትርጓሜ ስልት የሌለው ወጣቶች በተለይ ዩኒቨርሲቲ የግቢ ጉባኤ የሰንበት ትምህርት ቤት ተማሪ ይከብዳል በዛ ሰዓት። እነዚህ መጽሐፍት ግን ዘመኑን በዋጀ መልክ ስለሚጻፉ ቶሎ ይገባሉ እና አንዱ ለዘመኑ ተማሪ በጣም ጠቅሟል። እንደ ልብ መጽሐፍት አይገኙ በስነ ፍጥረት ጉዳይ። የእንግሊዘኛ መጽሐፍቶቹ እናንብብ ቢሉ ደግሞ የተቀየጡ ናቸው አብዛኞቹ ያን ዘመን ላይ፣ ኢንተርኔት እንዳሁኑ የለም። ስለዚህ ይሄን ሁሉ ያማከለ ነው ማለት ነው። አየህ፣ አሁን እንዳለው access የለም። አሁን ከምንይዘው ከሞባይል ጀምሮ ብዙ access ኦች አሉ። መጽሐፍቶችን በአንድ ቦታ አማዞን ላይም ገብተን ልንገዛ እንችላለንና አሁን ግን ይሄ መጽሐፍ ግን ለዘመኑ ጠቅሟል። ሁለተኛ ጠቀሜታው ለማን ነው ደግሞ እስከዛሬ እስከ መጨረሻው እየጠቀመ ያለ መጽሐፍ ነው። ጠቀሜታነቱ እንዴት ነው? በቀላሉ ለመምህራንም ይጠቅማል። እኔ ለምሳሌ ማስተማር ብፈልግ እነዚህ መጽሐፍት ነው የምጠቀመው። ለምን? Short and precise ሆኖ የምፈልጋትን ሀሳብ በዚህ መልኩ ለመግለጽ አዲስ note መስጠት አይጠበቅብም ማለት ነው በማስተማር ህይወት ውስጥ። ስለዚህ አበርክቶቱ በጣም ብዙ ነው። እኔ ማስታውሰው ተማሪ አለ። ምናልባት ይሄ ገጠመኝ በስነ ፍጥረት በሚለው ሀሳብ እንጂ በአክሲማሮስ ላይ አንድ የገጠመው ወንድም አለ። በተለይ እሱ ያስብ የነበረው በተለይ ይሄ የኦሾን የተለያዩ የፍልስፍናና ራሳቸውን በቡዲስትና ሂንዱይዝም አስተሳሰብ ውስጥ ያሉትን የሚያነብ ሰው ነው። ምንባብ ደግሞ እንደምታውቀው ምግብ ነው፣ ተመርጦ የሚነበብ እንጂ ሁሉ አይነበብም። ታዲያ ይሄ ሰው በፍልስፍና ዓለም ውስጥ ለስነ ፍጥረት ያለው አመለካከት ለእግዚአብሔር የተሳሳተ ነው። በኋላ አክሲማሮስን እንዲያነብ ጋበዝነው። በኋላ ግን አጋጣሚ በግቢ ጉባኤ አገልግሎት ላይ እያለን ነው ሊገቡ አልቻለም። በኋላ ምን ጀመርን? እኔም በግል እየሄድክ ማስተማር ጀምርን። ይሆን ይሄ ማለት ይሄ ነው። በግል በጣም ደነቀው። ማለት እንዲህ አይነት ትምህርት ታዲያ ለምን ቤተክርስቲያኒቱ ላይ መስጠት አልተቻለም ነው። እንደ ስጦታ አድርገን የሰጠነው ይህንኑ መጽሐፍ ነው ያን ጊዜ ላይ እና በጣም ጥቅም አለው ነው። ጥቅሙ ግን አይታይም። የሰው ሕይወት ሲለውጥ ግን ይታያል። እና በአጠቃላይ በጣም ብዙ ያበረከተ እኔም በግሌ የተጠቀምኩበት መጽሐፍ ነው ለማለት ነው።
እንግዲህ በዚህ ድረስ ተገኝተ በዚህ መጽሐፍ ላይ ያሉትን ሀሳቦች ያነሳናቸው ጥያቄዎች በማብራራት ስላቀረብ ከልብ እናመሰግናለን። ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን። አብሮ ያሰማል።
ክቡራን ተመልካቾቻችን ስትከታተሉት የነበረው የአውደ መጽሐፍ ዝግጅታችን መቋጫውን በዚህ መልኩ አግኝቷል ማለት ነው። ስነ ፍጥረትን ስንመረምር ቤተ ክርስቲያን ምን ትላለች? በቤተ ክርስቲያን ያሉ የተመረጡ ከንጹህ ምንጭ የተቀዱ መጻሕፍቶች አስተምህሯቸው በምን መልኩ ገልጠውታል የሚሉትን ከትክክለኛ ምንጭ የተቀዳው ቤተ ክርስቲያናዊ አስተምህሮ ስነ ፍጥረት በጥቂቱ አባይን በጭልፋ እንዲሉ መጽሐፉ ያለውን እኛም ያላነሳ ነው ሀሳቦች በዚህ መልኩ እንግዲህ መምህራችን እንዳብራራው አቅርበነዋል። ይህ ለመነሻ ሌሎችን መጻሕፍቶች እንድናነብ አድንቀን እንድንተወው ሳይሆን አውቀን እንድንፈጽመው ስለሚያግዘን ሁላችን መነሻ የሚሆነን ሀሳብ አግኝተናል ብለን ተስፋ እናደርጋለን። እንግዲህ ለዛሬ የነበረው ዝግጅት በዚሁ ተቋጭቷል። ሳምንት በሌላ መጽሐፍ እንገናኛለን። ቸር ያቆየን።